እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ሆ ብለን መጣን፣ ሆ ብለን ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን፣ አበባ የሾይ፣ አበባ የሾይ፣ ስላዘጋጀ ሰማይ ምድርን እርሱ ነውና የጊዜ ጌታ፣ እንዘምርለት ሆነን በእልልታ። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ የሾይ፣ አበባ የሾይ፣ ዳመናው አልፏል፣ ፀሐይ ወጥታለች፣ መሬት ልምላሜን ተጎናጽፋለች። አዲሱን ዘመን አዲሱን ዓመት ሰጠን እግዚአብሔር በቸርነት። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ የሾይ፣ አበባ የሾይ፣ የሰውን በደል ይቅር እያለ እድሜን ለሰው ልጅ እየቀጠለ ዘመንን ሽሮ ዘመን ይተካል፣ እስከ ንስሐ ይታገሰናል። አበባ አሮጌው አልፏል፣ አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ አሸጋገረን እያልን ልዩ የ2015 ዓመተ ምህረት የአዲስ ዓመት የአብርሃም እንግዳ መርሃ ግብር ይዘንላችሁ ቀርበናል። የተገኘ ነው እዚህ ፈረንሳይ አካባቢ ከዶክተር አባተ መኩሪያ ቤት ነው። ቆይታ የምናደርገው ደግሞ ከማህበረ ጎርጎርዮስ ዘአምባ ደብረመዊ ቅዱስ ሚካኤል ማህበርተኞች ጋር ልዩ የአዲስ ዓመት መርሃ ግብር ወደ እናንተ ለማድረስ ዝግጅታችን አጠናቀን ነው የተገኘ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር የምትከታተሉ ተመልካቾቻችን እንኳን ለ2015 ዓመተ ምህረት በሰላም አሸጋገራችሁ አሸጋገረን እንላለን። ልዩ የአውደ ዓመት መርሃ ግብርን በዚህ ቤት ውስጥ ወደ እናንተ እናደርሳለን። ቆይታችሁን ከአብርሃም እንግዳ ጋር አድርጉ። ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። አብረን እንዘልቃለን። ቆይታችሁ ከኛ ጋር ይሁን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እንደምን ዋላችሁ? እንኳን አደረሳችሁ። እንቁጣጣሽ ብያለሁ። እሺ፣ እሺ። በጣም አምራችሁ ነው የጠበቃችሁኝ። እንኳን አደረሳችሁ። እንዴት ነው አዲስ ዓመት? እሺ፣ እሺ። በኢትዮጵያና በመላው ዓለም ያላችሁ ኢትዮጵያውያን በሙሉ በድጋሚ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ አሸጋገረን እንላለን። ልዩ የ2015 ዓመተ ምህረት የአዲስ ዓመት የአብርሃም እንግዳ መርሃ ግብር እዚህ ቤተሰብ ውስጥ ከማህበረ ጎርጎሪዮስ ዘአምባ ደብረመዊ ቅዱስ ሚካኤል ማህበርተኞች ጋር ልዩ የበዓል ቆይታ ለማድረግ እንዲህ በአማረ ኢትዮጵያዊ ማንነት ውስጥ ተገኝተናል። እንግዶቼ በዚህ መልክ አዲስ ዓመትን እንድናሳልፍ ጊዜያችሁንም ቤታችሁንም ከፍታችሁ እንካችሁ ብላችሁ ስለተቀበላችሁን እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሳችሁ። እንግዲህ የአዲሱን ዓመት ቆይታ የሚያደርጉት ከማህበረ ጎርጎርዮስ ዘአምባ ደብረመዊ ቅዱስ ሚካኤል ማህበርተኞች መካከል በውክልና ነው እዚህ ፊት ለፊት ካሜራው ፊት የቀረቡት። ከጀርባ ደግሞ ሙሉ ልዑካኑ ማህበርተኞቹ ከኛ ጋር ቆይታ ያደርጋሉ።
አቶ ጳውሎስ ገዳሙ የማህበሩ አባል ናቸው። አቶ ደመቀ ተክለጻዲቅ ምክትል ሰብሳቢ እሳቸው ናቸው። ወይዘሮ መታሰቢያ ታደሰ ጸሐፊ ናት እህታችን። ወይዘሮ ሉባባ ዳምጤ አባል ናቸው እሳቸው። አቶ ካሌብ ጸጋዬ አባል፣ እንዲሁም አቶ አንተነህ ወስነው የልማትና ገቢ አሰባሳቢ የማህበረ ጎርጎርዮስ ቁልፍ ሰው ናቸው። ቆይታችን ይቀጥላል። አብራችሁን ሆኖ በድጋሜ እንኳን ለአዲሱ ዓመት አደረሳችሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ራቅ ወዳለው ዓመት ወደኋላ ተመልሰን አዲሱን ዓመት አያይዘን ከዝዋይ ሕፃናት አምባ ታሪክ ሰበዝ መዘን አዲሱን ዓመት በተስፋ ልንቀበል ነው። የሀገሬ ሰው ማን ይናገር የነበረ ማን ያርዳ የቀበረ ነው የሚለው አይደለ? እንዴት ዋላችሁ ስትባሉ ምን ነበረ የምትሉት?
እናሸንፋለን።
እስቲ በሉታ፣ እንዴት ናችሁ?
እናሸንፋለን።
አዲስ ዓመት ነው፣ እናሸንፋለን። እንግዲህ እነሱ በልጅነት እናሸንፋለን ሲሉ አባታችን አቡነ ጎርጎርዮስ የሰጡት ምላሽ አለ። ከመርሃ ግብሩ መሀል ላይ የምናገኘው ነው የሚሆነው። እስቲ ስለ ዝዋይ ሕፃናት አምባ ታሪክ በትንሹ እናውጋ። ማን ይናገር?
እኔ እስቲ የተወሰነውን የማስታውሰውን፣ አንቺም ወደ ትዝታ ነው የወሰድሽን። ቢያንስ የዛሬ ወደ 40 ዓመት ከዛም በላይ ይሆነዋል። ትንሽ ለመናገር ያዝ ስለሚያደርገኝ ነው። በዚህ ፕሮግራም ሌሎች አባላት ቢሳተፉ ደስ ይለኝ ነበረ። ይሁን ከማህበሩም ምክትል ሰብሳቢም ከመሆኔም አንጻር አስፈላጊ ስለሆነ ነው። ወደ 40 ዓመት ወደ ኋላ ነው ጎትተሽ የወሰድሽን። እንግዲህ እንሄዳለን።
አዎ መሄድ ነው። ምክንያቱም ያለፈውን ዓመት ታሪክ ካልሳብ ነው የሚመጣው ዓመት ስሩ አይያዝም አይደለ? መቼም አዲሱን ዓመት አዲስ ብለን የምንለው ካሮጌው ታሪካችን እየጨለፍን እያወጋን ነውና እንደው ዝዋይ ሕፃናት አምባ ስትገቡ መቼ ዓመተ ምህረት ነበረ? ከሱ መነሻ እናድርግ።
ስንገባ በ1973 ነው ህጻናት አምባ የተጀመረው። ሙሉ ስሙ አብዮታዊ ኢትዮጵያ ህጻናት አምባ ነው በሚል የተከፈተው። በኋላ ላይም የኢትዮጵያ ህጻናት አምባ በሚል ስሙ በተወሰነ የተሻሻለ ሁኔታ አለ። በ1973 ዓመተ ምህረት የኢትዮጵያ ህጻናት አምባ ሲከፈት በሁለት መንደር ነው የተጀመረው እና አንድ ከ0 ወይም ደግሞ ከጨቅላ ህጻናት ጀምሮ እስከ 6 ዓመት የሚኖሩበት 06 ይባላል ወይም መስከረም 2 በሚል ስያሜ የተሰየመ አንድ መንደር አለ። ሌላው ዘርዓይ ደረስ የሚባል elementary መንደር ነው። ከአንደኛ ክፍል እስከ ስምንተኛ ክፍል የምንማርበት ሲሆን ሌላው ስሙ 7 18ም የሚል እንትን አለው። ያው በእድሜ ነው፣ ከ7 ዓመት እስከ 18 ዓመት በሚል ነው። 7 14 ነው የሚለው፣ ከ7 ዓመት እስከ 14 ዓመት በሚል ነው እና በእንደዚህ ሁኔታ በሁለት ተከፍሎ ነው ማሳደጊያ የተጀመረው። ከዛ በፊት ያው ዋናው ሊመሰረት መንግስት በዕለቱ የነበረው መንግስት ህጻናት አምባን ሊከፍት ሲያስብ መሰረታዊና ቁልፍ የሆኑ ነገሮች አሉ። ምክንያትም ስላለው ነው። ወደ ምክንያቱ ስንሄድ በዕለቱ የነበረው መንግስት ህጻናት አምባን ለመክፈት አንዱ እና ዋናው ቁልፍ ነው የምንለው በአብዛኞቻችን የወታደር ልጆች ነን። በሰሜኑና በምስራቁ የሀገራችን ክፍል በዕለቱ ከፍተኛ የሆነ ጦርነትም ነበረ። ለዚህ ጦርነት ለሀገራችን ሲሉ ዳር ድንበሯን ሲያስጠብቁልን መስዋዕት ለሆኑት
ይቅርታ፣ አዲስ ዓመት ነው እንግዲህ ስለ ጀግኖች አባቶቻችን ስናወራ መቼም ደስታ ሊሰማን ኩራት ሊሰማን ነው የሚገባው እንጂ እንደዚህ አይነት ስሜት እርግጥ ነው ይረብሻል፣ ግን ከኛ መረበሽ የበለጠ ታሪክ ጽፈው ያለፉ ስለሆኑ ደስ ሊለን ይገባል ብዬ ነው የማስበው። ይህን ሀሳብ ትጋሩኛላችሁ?
እንኮራባቸዋለን። ለዛም
እንኮራለን በአባቶቻችን። እሺ፣
ለዛም ነው ምናልባት ወደዛ ትዝታው ስንሄድ ደስታው ነው እንደዚህ አይነት ስሜት ያለውና በዛ መሰረት ነው አንደኛ በዚህ ሀገር ላይ ያው በመስዋዕትነት ላለፉት አባቶቻችን ልጆቻቸውን የማሳደግ ኃላፊነት መንግስት መውሰድ ስላለበት ያንን ኃላፊነት ከመውሰድ አንጻር ነው ሰብስቦ በኢትዮጵያ ሕጻናት አምባ እንድናድግ የተደረገው። ሌላው ግን ከዚህ ጋር ተያይዞ በተፈጥሮና ሰው ሰራሽ በሆነ ጉዳትም የተጎዱ ሕጻናትም አሉ። በቤተሰባዊ በኢኮኖሚም ችግር ላይ የነበሩትንም እነዛንም ከመደገፍ አንጻር ከኛው ጋር ተቀላቅለው የገቡበትም ሁኔታ አለ። እንዳልኩሽ ሲጀመር በሁለት መንደር ይጀመር እንጂ በኋላ እየሰፋ ሄዶ ወደ አምስት መንደር ነው የሆነው። አምስቱ መንደር ማለት ሁለት የህፃናት መንደሮች ናቸው። ሁለት ደግሞ ማለት ሰብለ አብዮትና መስከረም ሁለት የሚባሉት የህፃናት መንደር ሲሆኑ መንግስቱ ዘርዓይ ደረስና ኦጋዴ መንደር ከአንደኛ ክፍል እስከ ስምንተኛ ክፍል ወይም የ elementary መንደር ናቸው። ከሁሉም ግን መጨረሻ ላይ ተሰባስበን የምንገባበትና ሁላችንም ሳንረግጠው የማናልፈው ደግሞ መንግስቱ ኃይለማርያም የሚባል የ high school መንደር አለ። በእነዚህ በአምስት መንደሮች ነው ተከፋፍሎ የነበረው። እነዚህ ጠቅላላ አምስቱ መንደሮች ከ5,000 እስከ 7,000 የሚሆኑ ህፃናትን የመያዝ አቅም ነበረው። በእለቱም እንግዲህ 5,000 ህፃናትን ሰብስቦ የማሳደጉ በእለቱ በነበረው የሀገራችን በኢኮኖሚውም በነበረውም የጦርነቱ የረሃቡም ችግር ጋር ሲነጻጸር እጅግ ፈታኝ እጅግም ከባድ ነበረ። ግን ደግሞ መንግስት ትልቅ ዓላማ ይዞ ስለሆነ የተነሳው እኛን ከመደገፍም ባለፈ ኢትዮጵያዊነት ፍቅርን ይዘን እንድናድግም ከመፈለግ የአባቶቻችንን ታሪክ ደግሞ በህይወት እኛ እቺን ሀገር ደግሞ ለቁም ነገር ስንደርስ በምን አይነት መልኩ ልንገነባት ወይም ደግሞ የነሱን አርአያ የነሱን ቦታ ተክተን ለዚች ሀገር ደግሞ የምንወስደው የራሳችን የሆነ አስተዋጽኦች እንዳሉ ተስፋ በማድረግ ነው እና ህጻናት አምባው ስናድግ ይሄ ነው አልልም፣ የጎደለብንም ነገር የለም። እውነት ለመናገር ማንም ሰው በዕለቱ ሳይለብሰው ወይም በማይታወቅ የትምህርት ቤት ዩኒፎርም በማይታወቅበት ዘመን እኛ ለትምህርት ቤት ዩኒፎርምን እየለበስን ነበር ትምህርት ቤት የምንሄደው። የማታ ቢጃማውም ሳይቀረን ለስራ የስራ ፍቅሩም እንዲኖረን ከማለት ምንም በደሞዝ የተቀጠሩ ሰራተኞች ቢኖሩም በኢትዮጵያ ህጻናት አምባ ውስጥ ነገር ግን የስራ ፍቅሩን እንዲኖረን በከብት እርባታው፣ በአሳማ እርባታ፣ በንብ እርባታ፣ በዶሮ እርባታ፣ በአትክልትና ፍራፍሬ በሚባሉ የስራ መስኮችም ተሰማርተን ቱታ ለብሰን ባርኔጣ አርገን ቦጫማ አርገን ውሃ ኮዳ ከጎናችን ሽጠን ነው እንደዚህ አይነት የልማት ቦታዎች ላይ በመሳተፍ ሰርቶ መኖርንም አብረን ከኛ ጋር እንዲያድግ ሴቱም ወንዱም ነው በዚህ ስራ ላይ የምንሳተፈው።
ሴቶቹም ወንዶችም
ያ የሆነው ለምንድን ነው? መንግስት ያቀረበውን ምግብ እየበላን መንግስት ባቀረበልን ደብተር፣ እስክርቢቶ፣ ሁሉን ነገር ያለ ወጪ ስለሆነ ቁጭ ብለን ስለሆነ ሁሉ ነገር ተሟልቶልን የምናድገው። ከዚህ ጋር ግን ጎን ለጎን በኋላ ላይ ወደ ስራ ዓለም ስንሰማራ የስራውንም ጣዕሙንና ሁሉንም ነገር እንድናውቅ ከማሰብ በእንደዚህ አይነት ሁኔታ ውስጥ ሁሉ ነው እንድናድግ የተደረገውና ጥሩ ነበረ።
መቼም የዝዋይ ህጻናት አምባን ታሪክ ከሀ እስከ ፐ እናቅርብ ብንል ሰዓቱ ሰፊ ይሆንብናል። ከዝዋይ ህጻናት አምባ አድገው ለዚህ ክብር ለዚህ የቤተሰብ ስፋት ለደረሱ ኢትዮጵያውያን ወገኖቻችን ሃይማኖታዊ ሱታፊያቸውን ብቻ ዛሬ ነጥለን የምናወጋ ቆይታ የምናደርግ ነው የሚሆነው ሃይማኖታዊው ስርዓት ላይ ብቻ። እንደው እንግዲህ ታሪኩ መነሻው ይሄ ሲሆን የህፃናት አምባ ልጆችና አባታችን አቡነ ጎርጎርዮስ የተገናኛችሁበት አጋጣሚ ምንድን ነው? በደርግ ዘመን ታሪክ እንደጻፈልን አባቶቻችን እንደሚነግሩን ሁሉም ነገር ወደ ጦር ግንባር ነው። ከሃይማኖቱ ጋር በምን አጋጣሚ ተገናኛችሁ?
ቅድም እንደተገለጸው ብዙ ቁሳዊ ነገሮች የተሟሉ ቢሆንም በወቅቱ የነበረው መንግስት ሲከተለው በነበረው በርዕዮተ ዓለም ምክንያት ሃይማኖት አይታወቅም ነበረ። እንኳንም ሃይማኖትን ለማራመድ ቀርቶ ለማካሄድ ይቅርና መስቀል የያዙ አባቶች እንኳን እዚያ ግቢ እንዲገቡ አይፈቀድም። ስለዚህ እነዚህ ችግሮች እየገፉ እየጎላ ሲመጣ በውስጡ እነዚህን ከ5,000 በላይ የሆኑ ሕፃናትን የሚንከባከቡ የሚያሳድጉ እጅግ በጣም ከ2,000 እስከ 3,000 የሚሆኑ ሰራተኞች ነበሩና እነዚህ ሰራተኞች ሁሉ መንፈሳዊ አገልግሎታቸውን የሚያገኙበት ቦታ ስለሌለ ከዛ ከአምባ በቅርብ ርቀት ማለት ከ15 ኪሎ ሜትር ባልተላነሰ radius ውስጥ ሌሎች አብያተ ማለት የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ነበርና ሰው ያንን ቦታ እየሄደ ነበረ። ክርስትናም ይሁን የቀብር ስነስርዓት የሚያገኘው የያዘ ስለሆነ በአምባ ውስጥ የነበሩ ሰራተኞች ፊርማ በማሰባሰብ ኮሚቴ በመምረጥ ወደ ብፁዕ አባታችን ወደ አቡነ ጎርጎርዮስ ካልዕ ዘንድ ይሂድና ዝዋይ በዘመኑ በዚያን ጊዜ የነበሩ የደቡብ ሸዋ ክልል ሊቀ ጳጳስ ነበሩ። ብፁዕ አባታችን በረከታቸው ይደርብንና ብፁዕ አባታችን አቡነ ጎርጎርዮስ በዚህ በሕዝብ አቤቱታ መሰረት ከሚመለከታቸው በወቅቱ ከነበሩ ከመንግስት አካላት ጋር በመነጋገር በቦታው ላይ ቤተክርስቲያን ህንፃ ቤተክርስቲያን እንዲሰራ በማስፈቀዳቸው ምክንያት በወቅቱ የነበረው የህፃናት አምባ አስተዳዳሪም ጥሩና በጎ ምላሽ በመስጠቱ ሰኔ 24 1982 ዓመተ ምህረት ለመጀመሪያ ጊዜ በታሪክ ለመጀመሪያ ጊዜ ሊቀ ጳጳስ ደግሞ ታላቅ አባት ያንን ትልቁን በረሃ አቋርጠው አምባ ገብተው አምባን ዞረው እግራቸው በቆሙበት በጠቀጠቀበት ቦታ አጋንንትን እየጠቀጠቁ በመስቀላቸው እየባረኩ ቅድም ባነሰሽው ጥያቄ መሰረት እየጎበኙ ሕፃናት ወደሚኖሩበት መንደር ደርሰው ብፁዕ አባታችን እንደምታወቀው በመንፈሳዊነትም ግዙፍ ናቸው፣ በአካልም ግዙፍ ናቸው። እዛ ውስጥ የነበሩ ሰራተኞቹም ሊቃነ ጳጳሳትን ካዩ ረዥም ዘመናትን ያሳለፉት ነበርና ታዳጊዎች ካቴው አባቶችን አያውቁምና ብፁዕ አባታችን አዳራሽ የምግብ የምሳ ሰዓት ነበርና ገብተው ደርሰው ልጆች እንደምን ዋላችሁ እንዴት ናችሁ ስሉ አጠቃላይ ልጆች ግራ እጃቸውን አንስተው እናሸንፋለን ስሉ ብፁዕ አባታችን
እሱን እስቲ እንደው አሁን በሉት ወደ ልጅነት ተመለሱና፣ ይቅርታ አቶ ጳውሎስ፣ እንደው አባታችን ብፁዕ አቡነ ጎርጎርዮስ ካለ አሁንም በረከታቸው ይደርብን።
አሜን።
ዘመን በዘመን ሲተካ ትውልድም በትውልድ ሲተካ ሁሌም የምንዘክራቸው ሁሌም የምናከብራቸው አባታችን ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምባና ምሰሶ ከሆኑ አባቶች መካከል አንዱ ናቸው ብፁዕ አቡነ ጎርጎርዮስ። እና አዳራሽ ውስጥ ገቡ፣ እየባረኳችሁ ገቡ። እንደምን ዋላችሁ ሲሉ እናንተ ምን አላችሁ? እስቲ በአንድ ላይ እሱን እስቲ እንደው ልጅ ሁኑና ሕፃናት አምባ ግቡና ዛሬ በአዲስ ዓመት ወደ ኋላ ተመልሳችሁ ከአንድ ላይ እስቲ ምን አላችሁ? እንደው እንደምን ዋላችሁ ስትባሉ
እናሸንፋለን።
አባታችን ምን አሉ?
ብፁዕ አባታችን እግዚአብሔር በገለጠላቸው መሰረት ልጆች እውነትም ታሸንፋላችሁ፣ አዎ ልጆች እውነትም ታሸንፋላችሁ።
አቶ ጳውሎስ
በዚያን ጊዜ ምሳ ሰዓት አሳማ ነበር የሚበላው። በዕለተ ሰንበት ነው፣ አሳማ ነው ሲበላ የነበረው። አባታችን እጅግም አዘኑ፣ እጅግም ደስ አላቸው። እጅግ ያዘኑበት ምክንያት ትውልድ ምን ያህል ባክኖ እንደቀረ ስለተረዱ ከቤተ ክርስቲያን ጉያ በመነጠላቸው፣ ምክንያቱም ሰው በእንጀራ ብቻ አይኖርምና በስጋ የጎደለባቸው ነገር የለም፣ ግን የጎደለባቸው ነገር ስለሚያውቁ አዘኑ። ደስ ያላቸው ነገር ደግሞ ምንድን ነው?
የጠፉትን በጎች በማግኘታቸው። ከዛ በኋላ ዞረው ወደ ሌሎች የልማት ቦታዎችን ዞሩ፣ ጎበኙ። ይሄ ከሆነ በኋላ ምንድን ነው ያደረጉት? ይሄ የሆነው በሰኔ 24 1982 ዓመተ ምህረት ነው። ለሁለተኛ ዙር ሐምሌ 15 1982 ዓመተ ምህረት ሄደው ቦታውን ባርከው የመሰረት ድንጋይ አኑረው ሲያስቀምጡ ምን አሉ? ልጆቼ እኛ እንጀምራለን የሚፈጽመውን እግዚአብሔር ያውቃል ነበር ያሉት። በዛን ጊዜ የመሰረት ድንጋይ ባኖሩበት ሰዓት ለአምባ ሰራተኞችም ይሁን በየዋህነትና በቅንነት ከብሎክ ከመኖሪያ ቤታቸውም ቦታቸውም እየጠፉ፣ ምናልባት እየጠፉ ሲባል እዛ ያለውን ceremony ደግሞ ዝግጅቱን ለማየት የሄዱ ተማሪዎች ታዳጊዎችም ነበሩና እኛ እንጀምራለን የሚፈጽመውን እግዚአብሔር ያውቃል፣ በርቱ፣ የመስቀል ጉዞ ቅብብሎሽ ነው ነበር ያሉትና ያንን አድርገው ሐምሌ 22 1982 ዓመተ ምህረት ከዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ወደ መቂ ጊዮርጊስና ቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት ለመንፈሳዊ ተልእኮ ሲፋጠኑ በደረሰባቸው እንደ እግዚአብሔር ጥሪ በመኪና ህልፈተ ሕይወታቸው ቢሆንም እንኳን ጣዕማቸውን፣ በረከታቸውን፣ ድምፃቸውን የሰመንበት ጆሮ እስካሁን ድረስ ያቃጭላል። ስለዚህ ብፁዕ አባታችን ለእኛ እንደ ሙሴ ናቸው። እኔ በዛን ሰዓት በአምባ ውስጥ ሰራተኛ ነኝ። ከ1976 ዓመተ ምህረት ጀምሮ እስከ 2000 ከምናምን ነገር ድረስ እኔ በሰራተኛ ስሰራ ነበረና ታዳጊዎችን ብቻ ሳይሆኑ ሰራተኛውን ከመንፈሳዊ ሕይወት የወጣ ያፈነገጠ ነበረና ብዙ መንፈሳዊ ጥማት ነበረ። እንግዲህ ከሞላ በጎደል ብፁዕ አባታችን ይህን ሲያደርጉ ከአባታችን ጎን ለጎን በአሁኑ ሰዓት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የስራ አመራር ኢንስቲትዩት የበላይ ጠባቂ ብፁዕ አባታችን አቡነ ጎርጎርዮስ ሳልሳዊ ለሕፃናት አምባ ቅዱስ ሚካኤል ገዳም አመሰራረት ትልቅ አስተዋጽኦ አላቸው። ለምን ቢባል በዛን ጊዜ በ1982 ዓመተ ምህረት ብፁዕ አባታችን አቡነ ጎርጎርዮስ ሳልሳዊ የቅዱስ ገብርኤል የዝዋይ ቅዱስ ገብርኤል ሐመረ ብርሃን ቅዱስ ገብርኤል ገዳም አበምኔት ነበሩ። የመጡ እንግዶችን ከሕፃናት አምባ ተወክለው ጉዳዩን ለማስፈጸም የመጡ እንግዶችን በመቀበል፣ በመምከር፣ በማጽናት በዚህ ጉልህ ሚና የተጫወቱ ስለሆነ አሁንም እስካሁን ድረስም አልተለዩንም። በዛ ሰዓትም የማይለይ ትልቅ አባታዊ ሚና ተጫውተዋልና በረከታቸውንም ይደረስብን።
አሜን አሜን። እንግዲህ ከመንፈሳዊ ሕይወት ጋር በዚህ መልኩ በአባታችን በብፁዕ አቡነ ጎርጎርዮስ አማካኝነት ተገናኛችሁ። እንደው እንዴት አይነት አባት ነበሩ ለእናንተ ደግሞ መንግስቱ ኃይለማርያም? እስቲ።
መንግስቱ ኃይለማርያም እንግዲህ በጊዜው ቅድምም ተገልጿል። ለሀገር ሲባል የተከፈለ መስዋዕትነት አለ። ቤተሰቦቻችን እናትና አባቶቻችን ሊሆኑ ይችላሉ። ያም መስዋዕትነት እንዲሁ እንዲቀር አልፈለገም። ስለዚህ ትርጉም ባለው መልኩ ከየቤቱ አንዳንዱ ሁለትም ሶስትም ሊሆን ይችላል፣ ሙሉ ልጆቹም ሊሆን ይችላል። እኔ በግሌ ከቤቱ አንድ ሆኜ ነው የገባሁት። ስለዚህ የፈሰሰው ደም ለሀገር ሲባል መታወስ ስላለበት እንደ አንድ ማስታወሻ የተጠቀመበት ይመስለኛል አምባውን። ቅድም እንደተገለጸው ዛሬም በእኛ ላይ የሚነበብ ትልቅ ማንነት፣ በተለይ አገርን በመውደድ ለሀገር እንዲሁ አሁንም መስዋዕትነት እስከ መክፈል ድረስ value ሀገሩን የሚያደርግ ትውልድ እንዲቀረጽ አምባውን ተጠቅሞበታል። ቀረብ ብሎ ቢታይ ይህንን ማንበብ ይቻላል ከታዳጊዎቹና ቀላል አይደለም። እኔ አሁን ያለሁበትን ሳስብ እግዚአብሔርን አመሰግናለሁ። መጀመሪያ እሱ ዋጋውን ይውሰድ። ከዛ ቀጥሎ ግን መንግስቱ ኃይለማርያምን አመሰግናለሁ። ምክንያቱም ዛሬ ላለሁበት መሰረት ነው። ምናልባት የወጣሁበት አገር ርቀት፣ remoteness፣ የ family ዎቼ ሁኔታ ሳስብ መንግስቱ ኃይለማርያም ያንን ባያስብ እኔ ዛሬ እዚህ ደረጃ አልደርስም ነበር። ዛሬ ለሌላው መትረፍ እችላለሁ ብዬ አስባለሁኝ። ለእኔም ለራሴ የማልሆን ለወላጆቼ የማልሆን ሆኜ ልቀር እችል ነበረ። እንደ አንድ ባላገር የትምህርት እድል ሳታገኝ እንግዲህ በገጠሩ ማህበረሰብ ረገድ ሴት ልጅ ወይም እናት ምን አይነት ህይወት እንደሚኖራት ይታወቃልና ያንኑ ህይወት ልንገፋበት እንችል ነበር። ግን ወጥተን ደግሞ ቤተሰቦቻችንን ይዘን ደግሞ ትንሽ ሻል ያለ ህይወት እንዲኖሩ ማድረግ ይቻላል። ለማህበረሰቡ የምንጫወተው role ቀላል ላይሆን ይችላል። ስለዚህ ያን role እንድንጫወት እዛ ይህንን ማንነት እንድናገኝ ጥሩ ትውልድ እንዲቀረጽ ጥሩ ሚና ተጫውቷልና ለዛ ምስጋና ይገባዋል ብዬ አስባለሁኝ።
እንደው መንግስቱ ኃይለማርያም እኛ እንደው ልጅ ሆነንም ስናያቸው የሚያስፈሩ ናቸው። ንግግራቸውም ቆፍጣና ነው። ትዕዛዛቸውም እንዲሁ ቆምጨጭ ያለ ነው። እንደው እንደ ልጅ ራሳችሁን እየዳሰሱ እቅፍ አድርገዋችሁ አቅርቧችሁ ያውቁ ይሆን?
እየመጣ በተደጋጋሚ ይጎበኘን ነበረ።
አንተ ነው የምትሉት?
አንተ ነው የምንለው። እንደ ጓደኛም እንደ አባትም ነው እንትን የምንለው የምናወራው። እና እንደውም መጥቶ ሲጎበኘን ምናምን ምሳ እየበላን እንደዚህ ምናምን ሁላችንም ካላጎረስ ነው እንትን እንል ነበረ በቃ። እና ተው እየተባልን የምናርፍ በጣም እንደሚያስፈራ ምናምን ነው ሰው የሚያስበው። እኛ ግን ከእግዚአብሔር በላይ ነበር የምናስበው እሱን። እንዴ መንግስቱ ኃይለማርያም በጣቱ እኮ ሰማይን እንደሚያነሳት ሁሉ ነው የምናስበው ማለት ነው። አዎ እንደዛ ነበር የምናስበው። እና ያን ያህል ነው ቅርበታችን ማለት ነው። ከሱ ጋር ያለን ቅርበት የጓደኛም የአባትም ያህል ነው ቅርበታችን። እና ከሱ የወረስናቸው ደግሞ ዋና ዋና ነገሮችን የማንሳት የምፈልጋቸው ነገሮች ግልጸኝነት፣ ታማኝነት፣ ሀቀኝነት እኛ ጋር እስካሁን ድረስ አሉ። ከህብረተሰቡ ጋር የማያግባቡን እነዚህ ናቸው። የማስመሰል ኑሮ አንችልበትም። ከባዱ ከሰው ጋር የማያግባባን ነገር ይሄ ነው እንጂ
ነገራቸው ፊት ለፊት ነው መንግስቱ ኃይለማርያም
ፊት ለፊት ነው በቃ።
ወንዶችም ሴቶችም የስራ ልምድን አዳብራችሁ እንዲሁም ወታደራዊ ትምህርትም ስልጠናም አግኝታችኋል። ሰለጠናችሁ እንዴ እናንተ ደግሞ ተንፈሱ እስቲ።
ወታደራዊ ስልጠና ሆን ተብሎ ሳይሆን በተለያዩ ጊዜ የትርኢት ይኖራሉ። ለምሳሌ መስከረም 2 ትርኢት አለ። በዛ ላይ በስነ ስርዓቱ የሰልፍ በደንብ ነው የምንሰለጥነው። የተለያዩ አይነት የሰልፍ ትርኢቶች ላይ በአንድ ጊዜ 2000 3000 ታዳጊ የሚሳተፍበት ትርኢት ላይ በቃ አንድ የውስን ተማሪ የሚታዘዝ እስኪመስል ድረስ በጣም strict በሆነ ሁኔታ በደንብ በስነ ምግባር በታነጸ መልኩ እንፈጽም ነበርና በዚህ አጋጣሚ እንዲያውም ብዙ አስፈላጊ ላይሆን ይችላል። እኔ ማረሚያ ቤቶች ሰራ ነበርና የሆነ ስንገባ በቃ 2 ሳምንት አዩንና አይ እነዚህ ጨርሰዋል ስልጠናውን ሰርቲፊኬቱን ስጧቸው ነው ያለው። ማለት በጣም ነበረ እንትን ያደረግነው እና እዛ ልክ ነሽ። ወታደራዊ ሆን ተብሎ የወታደራዊ ስልጠና ሳይሆን ግን የተለያዩ አይነት ትርኢቶች ላይ ታዳጊ እንዲሳተፍ ይደረግ ነበረ። ትልልቅ ፕሮግራሞች ላይ በጣም አገር አቀፍ የሆኑ ፕሮግራሞች ላይ መስቀል አደባባይ መጥተን ትርኢት እናሳይ ነበረ። ከኛ በፊት የነበሩት ናቸው የሚያሳዩት። በእርግጥ ቢሆንም ግን እንሳተፍ ነበር ሁላችንም ማለት ነው። ከዛ ባሻገር ደግሞ ለምሳሌ ጧት ተነስተህ ጧት 11 ሰዓት ላይ ነው ከታዳጊ የሚነሳው። ከጧት ጀምሮ እስከ ማታ 11 ሰዓት almost እስከ መኝታ ሰዓት ድረስ ባለው programmed ነው፣ programmed የተደረገ ነው። እነዛ ፕሮግራሞችን ያላከናወነ ልጅ ያው ወታደራዊ ቅጣት ይቀጣል ማለት ነው ይቻላል። ቅጣት አለ። ለምሳሌ
እስቲ እንደ ወታደራዊ ቅጣቱን ደግሞ በሱ ደግሞ ይድረሰው።
ምንድነው ጠቅላላ አኗኗራችን ወታደራዊ ነው ማለት ያስችላል። ምግብ ቤት ስንሄድ ተሰልፈን ነው የምንሄደው። ፊሽካ ሲነፋልን መሰለፍ ካለብን በፊሽካ ትዕዛዝ በቁመታችን ተሰልፈን ነው። የባንዲራ አከባበራችን ራሱ ካምፕ ወታደራዊ ካምፕ ውስጥ የሚታየው ትርኢት ነው ትምህርት ቤት ውስጥ የሚታየው አሰላለፋችን፣ ለባንዲራ የምንሰጠው ክብር ምናምን እና ኑሯችን እንደ በስርዓቱ ነው። በሰዓት ነው የምንጠቀመው። ቅጣታችንም ወታደራዊ ነው።
ከቅጣቱ መካከል እንደው አንድ ሁለቱ።
ቁጭ ብድግ በሉ እንባላለን፣ ጡብ ጡብ በሉ እንባላለን። ያው ወታደር ቤት ያሉ ቅጣት push up እንሰራለን። እንዲህ እንዲህ አይነት ነገሮች አሉ እና እኛ በቃ አድገንበታል። ለጥፋታችን ቅጣት መቀበል ነው እና ይሄ አኗኗራችን ወታደራዊ ሊያስመስል ይችላል። እኛ ኑሯችን ነው፣ በቃ ኑሯችን ወታደራዊ በሚመስል መልኩ ነው የምንኖረው።
ትምህርት ላይም በጣም ክትትል ያደርጉ ነበረ መንግስቱ ኃይለማርያም። ትምህርት የሚያዋጣው ትምህርት ነው የሚል አቋም ነበራቸው። ትምህርት ላይ እንዴት ነበራችሁ እናንተስ?
ይሄ ነው ብትነግረው ነው ትናገር።
ባጭሩ እስቲ ልዋባ ንገሪኝ። እንዴ እሷ ሰቃይ ተማሪ ሳትሆን አትቀርም አይደል እንዴ? እንደ በዚሁ ሙያሽንም ያንቺን ብቻ ልጠይቅ። ተመልካቾቻችን እነዚህ እዚህ የምታያቸው የድሮ የቀድሞው የዝዋይ ህጻናት አምባ ታዳጊዎች፣ የአሁኑ የአቡነ ጎርጎርዮስ ዘአምባ ደብረመዊ ቅዱስ ሚካኤል ማህበርተኞች ከዛ የመጣ እድገት ነው። ከዛ የመጣ አንድነት ነው። ከዛ የመጣ ፍቅር ነው። የተለያየ በስራው ዓለም የተለያየ ኃላፊነት ላይ ሀገር ኢትዮጵያን በታማኝነት የሚያገለግሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቀናኢ የሆኑ ስብስቦች ጋር ነው ልዩ የአዲስ ዓመት መርሃ ግብር እያቀረብን ያለ ነው። ያንቺን ሙያ ብቻ፣ ወንዶቹም በትምህርት በኩል ሲነሳ ለሷ ተብሏል።
አይ እሷ እያለች እኔ መቅደም የለ፣ ከእሷ ቀጥሎ ባይሆን
እንጂ በትምህርት እኔም ጎበዝ ነኝ ነው። በቃ ጥሩ እሺ። ልዋማዬ ሙያሽን ብቻ ያንቺን
ሙያዬ የባንክ ሰራተኛ ነኝ።
እሺ።
ያው ባንክ ውስጥ ነው የምሰራው። ትምህርት ያው ሌላ ዓላማ የለንም፣ ጊዜያችንን የሚወስድ ነገርም የለም እና ቅድም እንደነገሩሽ የሚያሳስበን የምናስበው ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ the only thing የእኛ assignment መማር መማር ማጥናት። ስለዚህ ያ ነበር። ያንን በአግባቡ መጠቀም ነበረብን፣ ተጠቅመንበታል። ክትትሉ ቅድም እንዳሉሽ አኗኗራችን በጣም programmed ነው። በምግብ ሰዓት የምግብ ሰዓት ነው። የጥናት ሰዓትም እንደዚሁ የጥናት ሰዓት አለ። በትምህርት ሰዓትም ትምህርት ቤት መሄድ ግዴታ ነው። Attend ማድረግ መፎረፍ የሚያስቀጣ serious ችግር ነው። ከዛ ባለፈ ግን የትምህርትን ጥቅም በሚገባ ተማሪው understand እንዲያደርግ recognition ኖችም ነበሩ። ከቅጣቱ ባለፈ ተማሪው recognize ይደረግ ነበር። የተሻለ perform ያደረጉ ሰራተኞች ማን ነው ተማሪዎች፣ ልክ አሁንም በየትምህርት ቤቱ እንደምናየው ሽልማቶች አሉ። በየሴሚስተሩ ከክፍል፣ ከ section፣ ከትምህርት ቤት እየተባለ ሽልማቶች አሉ። በጣም ልዩ የሚያደርገው ግን በጣም ጎበዝ የሆኑ ተማሪዎች ያው መንደሮች አሉን አደለ? ከየመንደሮቹ ይመረጡና ሁሌም ክረምት የውጭ ጉዞ ይደረጋል። ጎበዝ ተማሪዎች ያኔ ሶሻሊስት ሀገሮች ጋ ነው እንግዲህ relationship ኡ በጣም strong የነበረው። ስለዚህ ሶሻሊስት ሀገሮች እነ ጀርመን፣ ቡልጋሪያ፣ ቼኮስሎቫኪያ የመሳሰሉ ከመንግስት ጋር strong relationship የነበራቸው ሀገሮች ጋር ተማሪዎች 10ም 15ም 20ም ከአሳዳጊዎችም የተሻለ ደግሞ በስራቸው የሚመሰገኑ እነሱ ጋር attach ይደረግና የሆነ group ይላካል። ስለዚህ ክረምቱን ከተለያዩ ሀገሮች ተዝናንተን ለአንድ ወር ለ2 ወር እንመለስ ነበር። ደግሞ ሄዶ መዝናናት ብቻ
ይህን እድል ያገኛለ ከዚህ መካከል ይህን እድል ያገኛለ?
ለዚህ ነው ወደ እኔ
የት ነው የሄድሽው እንደው?
እኔ ቼኮስሎቫኪያ ነበር የሄድኩት። ሶስተኛ ክፍል እያለሁ ይመስለኛል። ህፃን ልጅ ነበርኩኝ። ግን በጊዜው በተከታታይ ጥሩ ውጤት ስላመጣው ቼክ ሄጄ ለአንድ ወር ቆይቼ መጥቻለሁኝ። ሄዶ ተዝናንቶ መመለሱ ብቻ ሳይሆን financially ብርም ሁሉ ይሰጠን ነበረ። ስለዚህ ለራሳችን የምንፈልገውን ለጓደኞቻችን፣ ለአብሮ አደጎቻችን፣ ለወላጆቻችንም ጭምር ልክ ትልቅ ሰው አሁን ውጭ ሄዶ ሲመጣ መቼም እጅ ከምን መባሉ አይቀርም። በልጅነት መንፈስም ቢሆን ለወላጆቻችንና ለዘመዶቻችን የሚሆኑ ነገሮች ሁሉ ገዛዝተን እንመለስ ነበርና ለትምህርት ቅድሚያ እንድንሰጥ በጣም ሰፊ እገዛ ይደረግ ነበር። Library ዎች በጣም በሰፊው አሉ። እንዳልኩሽ ነው፣ የጥናት ሰዓትም አለ። የተለየ ደግሞ ትምህርት ላይ focus ሰጥተው ለሚሄዱ ልጆች ደግሞ ከሌሎች ነገሮችም ቅድም ከተነሱት assignment ኦች ነፃ እንዲሆኑና ትምህርታቸው ላይ በጣም እንዲከታተሉና ለውጤት እንዲበቁ ክትትል ይደረግ ነበር። ይህንን አስታውሳለሁኝ።
እዚህ ላይ ግን አንድ አጭር ነገር አለ። ምናልባት እሷ አሁን በትምህርት ያው ትኩረት ይሰጣል። ምናልባትም ግን አንዳንድ ጊዜ ተሰጥኦዎች አሉ።
እና በትምህርት ቢደክሙም ባላቸው ተሰጥኦ በስነ ጥበብ፣ በስፖርት፣ በእንደዚህ አይነት ሙያ ያላቸው ሰዎች በሀገራችን ታዋቂ የሚባሉ በእለቱ ከነበሩ ታዋቂ አሰልጣኞች በስዕልም በስዕል ጥበብም እንደዚህ እውቀቱ ያላቸውን ሰዎች በእንደዚህ አይነትም ሁኔታ እንዲያድጉም የተደረገበት ሁኔታ አለ እና ጎን ለጎን አብሮ በአሁን ሰዓት ራሱ ምናልባት በስዕል ስንመለከት በስዕልም ከፍተኛ ደረጃ ከ art school እንደዚሁ ተመርቀው በአሁን ሰዓት ላይ ራሱ የ art school ትምህርት ቤቱን በኃላፊነት ቦታ ላይ ሆኖ እየመራም ያለው የኛው የህፃናት አምባው ልጅ ነው። በስፖርቱም በምኑም ሌላ ራሱን የቻለ ለሀገር አስተዋጽኦም እያደረጉ ያሉም አሉ ለማለት ነው።
እሺ፣ በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። የ2015 ዓመተ ምህረት ልዩ የአዲስ ዓመት መርሃ ግብር ነው እዚህ ቤት ውስጥ ሆነን እያደረስናችሁ ያለ ነው። በየትኛውም ሁኔታ ውስጥ ቤተሰቦቻችሁን በሀገር ጉዳይ አጥታችሁ በተለያየ ችግር ውስጥ ላላችሁ ወገኖቻችን እንኳን አደረሳችሁ እንላለን። እዚህ ቤተሰብ ውስጥ ለሀገር ለወገን የተከፈለ መስዋዕትነት በነበረው መንግስት ሀገር ተጠብቆ ከችግር ወጥተው ዛሬ ድጋፍ ተደርጎላቸው ተምረው ለሌላ ወገን የተረፉ ማህበርተኞች ጋር ነው ያለ ነው። መቼም የዝዋይ ህጻናት አምባን ታሪክ እየመዘዝን ለተመልካቾች አቅርበናል። ከትውስታዎቻችሁ መካከል በመላው ዓለም ይህንን መርሃ ግብር ስለሚከታተሉ ትዝታም ትውስታም ያለባቸው እዛ ያደጉ ወገኖች ስለሚኖሩ አንድ ዝማሬ፣ ሀገራዊ ዝማሬ እንጋብዛለን። አንቺ እማማ ኢትዮጵያ የኔ የኔ።
አንቺ ማማ ኢትዮጵያ የኔ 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 የኔ፣ እኔም ያንቺ አንቺም የኔ፣ ራብ ጥማቴን አትወጂም አንቺ ጥቃቴ ሲባባ አንጀቴ፣ ረሃብ ጥማቴን አትወጂም አንቺ ጥቃቴ ሲባባ አንጀቴ፣ ነፃነትሽ ነፃነትሽ ብርሃንሽ ብሩህ ብሩህ ወጋገንሽ አንድነትሽ ሁሌ ሁሌ ይኑር ለዘላለም እናት ዓለም፣ ይኑር ለዘላለም እናት ዓለም። ኢትዮጵያ ኢትዮጵያ ለኔ አንቺ ካለሽ ሁሉ ለምኔ፣ ኢትዮጵያ ኢትዮጵያ ለኔ፣ ኢትዮጵያ ኢትዮጵያ ለኔ።
ከሀገራዊ መዝሙሩ ተመልሰናል። ተመልካቾቻችን ሁሌም ሀገራችን ኢትዮጵያን አንቺ እማማ ኢትዮጵያ የኔ የኔ እንላታለን። ቆይታችን ይቀጥላል። አብራችሁ ነው።